የ300 ዓመታት ታሪክ የንጉሣዊ ሥርዓት ከሰመባት፣ ዲሞክራሲ በምድሯ አሸለበባት። በታላቁ የዓለም ኢኮኖሚ ድቀት ከፍተኛ ዋጋ ከፈለች። የሁለተኛው የዓለም ጦርነት ላይ መሪ ተዋናይ ሆና በሚሊዮኖች የሚቆጠሩ ዜጎቿን ሞት ነጠቃት። በስታሊን አምባገነናዊ ስርዓት ቁም ስቅሏንም ተመለከተች። ኮሚኒዝምን እንደ ርዕዮት አብቦባት የዓለምን ከፊል ጎራ በርዕዮተ ዓለሙ መርታ በመጨረሻ ኮሚኒዝምንም ቀበረች። ታላቋ የተባለችው ሶቪየት ኅብረት ፈረሰች። ሙስናና ፖለቲካዊ ቀውስ መገለጫ የነበረው የቦሪስ የልሲን ዘመንም አለፈበት። ከዚህ ሁሉ በኋላ እሳቸው ሰውየው መጡ። እንደ ብዙዎች እምነት የጠፋውን የሩሲያን ሞገስ መለሱ። ሩሲያዊ ማንነት የሚኮራበት እንዲሆን ከበርካቶች ጋር አንገት ለአንገት ተናነቁ። ከጀርመን 48 እጥፍ የምትበልጠውን፣ ከስፋቷ የተነሳ ወደ 10 የሰዓት አቆጣጠር ያላትን፣ በአውሮፓ፣ በእስያ፣ በመካከለኛው ምስራቅ ውስጥ ቁልፍ ሆና የተቀመጠችውን ትልቋን የምድራችንን ሀገር ወደሚገባት ቦታ የመሩት ሰው መጡ ተባለ። ሰውየው ቭላዲሚር ፑቲን። ዛሬ ከስፖርት ጋር አያይዘን እናነሳቸዋለን። ግለ ታሪካቸውን በተመለከተ ቃለ መጠይቅ ሲደረግላቸው እንዲህ አሉ። እኔ ስፖርትን መንገድ አድርጌ ባልመርጥ ኖሮ መዳረሻዬ የት እንደሚሆን አላውቅም ነበር። በስፖርት ምክንያት ሕይወቴን ልክ አድርጌያለሁ ሲሉ ተናገሩ። ሁለገቡ የስፖርት ሰው፣ ስፖርትንም በሁሉም የሕይወት መርሃቸው ውስጥ ትልቅ ቦታ የሰጡት ሰው ቭላዲሚር ቭላዲሚሮቪች ፑቲን በትሪቡን የኮከቦች ገጽ። ሩሲያ የ2018 የዓለም ዋንጫን በደማቅ ዝግጅት ልትከፍት ሽር ጉድ ስትል ኮስታራው መሪ፣ ስለ እግር ኳስ ብዙ የማያወሩትን መሪ፣ ለመሆኑ የምንጊዜ ምርጥ የእግር ኳስ ተጫዋቾች ለእርስዎ እነማን ናቸው የሚል ጥያቄ በጋዜጠኞች ተጠየቁ። ከእግር ኳስ በላይ ብዙ የሚወዷቸው ስፖርቶች እንዳሉ ግን ደግሞ ምርጥ ተጫዋቾችን ለመምረጥ ወደ ኋላ እንደማይሉ በመናገር ሶስት ተጫዋቾችን ለእኔ የምንጊዜ ምርጥ ናቸው አሉ ፑቲን። በአንደኝነት አርጀንቲናዊውን ዲያጎ አርማንዶ ማራዶናን መረጡ። በሁለተኝነት ብራዚላዊውን ፔሌን አስከተሉ። በሶስተኝነት ከ1950 እስከ 60 ዳይናሞ ሞስኮን እንዲሁም የሶቪየት ህብረት ቡድን በግብ ጠባቂነት ያገለገለውን እንዲሁም ደግሞ እስካሁን የምድራችን ምርጡ በረኛ ተብሎ የሚወደሰውን የሀገራቸውን ልጅ ሌቭ ያሽንን የምንጊዜም ሶስቱ ምርጦች እነሱ ናቸው አሉ። የዓለማችን ትኩረት ሁሉ እሳቸው ላይ ሆኗል። የዓለምን ፖለቲካ ከፍተኛ ውጥረት ውስጥ ከተውታል። ለእሳቸውና ለሀገራቸው ምላሽ ለመስጠት የተፈጠረው የምዕራባውያን ህብረት ሶስተኛውን የዓለም ጦርነት ይፈጥር ይሆን የሚል ስጋት ፈጥሯል። ፖለቲካውን ተከትሎ በከፍተኛ ሁኔታ የስፖርቱ ዓለምም እሳቸውና ሀገራቸው ላይ በተቀናጀ ሁኔታ ዘመቻ ከፍቷል። ከልጅነቴ ጀምሮ ለስፖርት የተለየ ቦታ አለኝ ያሉት ሰው ስፖርትን በተጠና መንገድ ለሀገራቸው ከፍታ ተጠቅመው አሳይተዋል። በግል ሕይወታቸው ላይ ደግሞ በልዩ ሁኔታ ሚና እንዳለው ደጋግመው ይናገራሉ። ፑቲን ከሴንት ፔተርስበርግ የጎዳና ነውጠኝነት ጀምሮ ስፖርትን እንዴት በሕይወታቸው መርህ ውስጥ ተጠቀሙበት? ወደ ቻይና የክረምት ኦሎምፒክ በእንግድነት ሲጓዙ የቻይና ሚዲያ ግሩፕ ፑቲንና ስፖርት በዚህ የፖለቲካ ውጥረት ባለበት ሕይወታቸው ምንና ምን ናቸው ሲል ጠየቃቸው። በቀን ውስጥ አሉ፣ በቀን ውስጥ ቢያንስ ለ2 ሰዓት ቢበዛ ደግሞ ለ2 ሰዓት ከ30 ደቂቃ ያህል ስፖርታዊ እንቅስቃሴ ላይ ነኝ። ይሄ በእያንዳንዱ ቀን ነው። በዚያ አስቸጋሪ ልጅነት ሕይወት ነውጠኝነትና የሕይወት ፈተና አቅጣጫ ሊያስቱ በተቃረቡበት ጊዜ ስፖርት በተለይ ጁዶ የሕይወት መስመሬን ታድጎታል አሉ ፑቲን። በ1950ዎቹና 60ዎቹ በሴንት ፔተርስበርግ በቀድሞዋ ሌኒንግራድ ፈታኝ የልጅነት ሕይወታቸው ውስጥ ስፖርት የዋለላቸውን ውለታ በተደጋጋሚ ያነሱታል። በ2000 እንደ አውሮፓውያን አቆጣጠር ወደ ፕሬዝደንትነት ሲመጡ የቀድሞ መሪ የልሲን በካሜራ ፊት ለእንኳን ደስ አለህ መልእክት ወደ ፑቲን ስልክ ይደውላሉ። ከፑቲን አቅጣጫ ስልኩ አልመለሰም። ካሜራዎች እየጠበቁ 90 ደቂቃዎች ቢያልፉም ከፑቲን ለየልሲን ምንም ምላሽ አልመጣም። በ2013 ግን ሩሲያው የጁዶ አሰልጣኝ አናቶሊ ራክሊን ሕይወታቸው ሲያልፍ ቭላዲሚር ፑቲን በ13 ዓመታቸው ጁዶን ላሰለጠኗቸው የስፖርት አሰልጣኝ ያላቸውን ክብር ለማሳየትና ሐዘናቸውን ለመግለጽ በሴንት ፔተርስበርግ ተገኙ። ፑቲን ለስፖርት ያላቸውን ክብር የገለጹበት አጋጣሚም ተባለ። ቭላዲሚር ፑቲን በ14 ዓመታቸው የ martial art ስፖርትን በደንብ አዘውታሪ ሆኑ። ሳምቦ የሚባለውን የራሽያ የ wrestling ቴክኒክ በደንብ ተምረዋል። በ18 ዓመታቸው የጥቁር ቀበቶ ባለቤት ናቸው። አሁን ድረስ ከ bodyguard ኦቻቸውና ከተለያዩ ስፖርተኞች ጋር የጁዶ ትርኢትን ሲያሳዩ ይታያሉ። ሰውየው ከጁዶ ባልተናነሰ ደግሞ የፎርሙላ ዋን የመኪና ስፖርት ውድድር ተወዳዳሪም አፍቃሪም ናቸው። ወጣትነታቸውና ጉልምስናቸውን በሩሲያ የስለላ ተቋም ኬጂቢ ውስጥ ያሳለፉ ናቸው። ለፈጣን መኪና ፍቅር አላቸው። በ2010 ፕሬዝደንት ቭላዲሚር ፑቲን አስገራሚ ነገር አደረጉ። በሴንት ፒተርስበርግ በተደረገ የፎርሙላ ዋን ውድድር ሩሲያ ሰራሿን መኪና ላዳ ካሊናን በሰዓት 240 ኪሎ ሜትር እያከነፉ የስፖርት አፍቃሪያንን አስገረሙ። የካቲት 25 2010 በሳይቤሪያ ቅዝቃዜ በካራታሻ ቀበቶች ግማሽ ራቁት ሆነው የፈረስ ጋላቢነት ክህሎታቸውን ለዓለም አሳዩ። ፑቲን የፈረስ ስፖርት አፍቃሪና ተግባሪ ናቸው። ከዚያ ውጪ የሆኪ ውድድርን ሲወዳደሩ የ scuba diving ን፣ የኢላማ ተኩስን፣ የበረዶ መንሸራተትና የዋና ፉክክርን ሲያከናውኑ ዓለም በተደጋጋሚ ተመልክቷቸዋል። በልጅነት የሕይወት መስመሬን አስተካከል ያሉትን ስፖርት በየትኛውም የዕድሜ ዘመናቸው ላይ አልተውትም። እንደውም በፖለቲካ መስመራቸውና ሩሲያን ወደ ታላቅነት በመምራት ሂደታቸው ውስጥ ስፖርት ትልቅ ድርሻ እንዲኖረው ተጉ እንጂ። ቭላዲሚር ቭላዲሚሮቪች ፑቲን ሩሲያ የትኛውንም ፈተና ታልፋለች፣ ታላቅነቷንም ታረጋግጣለች ለማለት ተፋልሞ ከተሳካላቸው መድረኮች አንዱ ስፖርት ነው ማለት ይቻላል። የምዕራቡ ዓለም በከፍተኛ ሁኔታ በታመሰበት፣ የፊፋንና የአውሮፓ እግር ኳስ ማህበር አመራሮችን ከስፖርቱ ባሰናበተ፣ እሳቸው ግን በኩራት አሸናፊ ሆነው በታዩበት ውሳኔ ሩሲያ 2010 ላይ የዓለም ዋንጫ አዘጋጅነትን እንግሊዝን ጥላ አሸነፈች። ፑቲን ከዚያ እግር ኳሳዊ ግን ደግሞ ፖለቲካዊ ትርጉሙ ከፍተኛ ከነበረ የዓለም ዋንጫ አዘጋጅነት ድል ጀርባ ነበሩ። ሀገራችንንም ልባችንንም ለዓለም ከፍተን ምርጥ የዓለም ዋንጫ እናሳያለን ብለው ተናገሩ። በ13 ቢሊዮን ዶላር እጅግ የተሳካ የዓለም ዋንጫ ታየ። የፊፋ ፕሬዝደንት ዣን ኢንፋንቲኖ እኛ ፊፋ እግር ኳስ ከሩሲያ ጋር በፍቅር ወድቀናል አሉ። ከምንጊዜም ምርጥ የዓለም ዋንጫ መስተንግዶች መካከል አንዱን ተመለከትን ብለው አወደሱም። ወደ ሩሲያ የዓለም ዋንጫ መሄድ የለብንም፣ ሌላው ዓለምም ወደ ዓለም ዋንጫው እንዳይሄድ ማድረግ አለብን ያሉት እንግሊዞች ብሔራዊ ቡድናቸው በሩሲያ ድንቅ ጊዜን አሳለፈ። ፈገግታ የሌላቸው ቭላዲሚር ፑቲን ስለ ሩሲያ የተወሩ ሟርቶችና የውሸት ድምዳሜዎች ሁሉ ተሰበሩ በማለት ድላቸውን ገለጹት። እውነትም የዓለም ዋንጫው በሩሲያ የማይዘነጋ ፌስቲቫል ሆኖ ማለፉን ትሪቡንም በቦታው ተገኝቶ ምስክር ሆነ። ፑቲን በእግር ኳስ መንገድ ወደ ዓለም ሕዝብ ሩሲያን ይዘው ገቡ። እያንዳንዱን የትግል ሜዳ ማሸነፍ አለብን፣ ሩሲያ በሁሉም አቅጣጫ መፎካከር አለባት አሉ። የሀገሪቱ ቢሊዮነሮች ታዋቂ ክለቦችን ገዙ፣ ባለድርሻ ሆኑ። የአውሮፓን ታላቁን ውድድር ቻምፒየንስ ሊግን በሀገሪቱ የነዳጅ ማምረቻ ኩባንያ ጋዝፕሮም አማካይነት ስፖንሰር አደረጉ። በኋላ ዩክሬን ላይ ጦርነት በመክፈታቸው ምክንያት ተነጠቁ እንጂ የ2002 የሻምፒየንስ ሊግ ፍጻሜ በትውልድ ከተማቸው ሴንት ፒተርስበርግ ጋዝፕሮም አሪና እንዲሆንም ሆነ። የክረምት ኦሎምፒክ፣ የግራንፕሪ ውድድር፣ የዓለም የቮሊቦል ውድድርና ሌሎች ስፖርታዊ እንቅስቃሴዎች በሩሲያ ምድር እንዲከወኑ ድጋፍ ሰጡ። ሁሉም ትኩረት እሳቸውና ሀገራቸው ላይ አርፏል። በከፍተኛ ሁኔታ ዋጋ የሚሰጡት ስፖርትም በሀገራቸውና እሳቸው ላይ አለኝ የሚለውን ቅጣት እያዥጎደጎደ ነው። ኢንተርናሽናል ጁዶ ፌዴሬሽን የፑቲንን የፌዴሬሽኑን የክብር አምባሳደርነት ነጥቄያለሁ አለ። ሩሲያ የካታር የዓለም ዋንጫ ላይ መታየት የለባትም ሲል ፊፋ ወሰነ። የሩሲያ ክለቦች ወደ የትኛውም ውድድር አይመጡም፣ ብሔራዊ ቡድኑም አይካፈልም የአውሮፓ እግር ኳስ ማህበር ተናገረ። የሩሲያ አትሌቶች በየትኛውም ውድድር ላይ መካፈል አይችሉም፣ ኦሎምፒክ ኮሚቴ፣ የዓለም አትሌቲክስ ፌዴሬሽን ተናገሩ። ሩሲያዊ ቢሊዮነሮች የአውሮፓ ስፖርት ክለቦች ላይ ያፈሰሱት ሀብት አይንቀሳቀስም። ባንዲራዋ የትኛውም ስፖርት ሜዳ ላይ አይታይም። የሀገሪቱ መዝሙርም አይዘመርም። በተቃራኒው የስፖርቱ ዓለም መድረክ ዩክሬን ዩክሬን እያለ ድጋፉን የመግለጽ ተግባር ላይ ተጠመደ። መንግስታቸውና ቭላዲሚር ቭላዲሚሮቪች ፑቲን ስፖርት ከፖለቲካ እጁን ያንሳ፣ ያለ ሩሲያ የዓለም ስፖርት ምን ሊሆን በማለት ወደ ግልግል ፍርድ ቤት ካስ አመርተዋል። በስፖርት የልጅነት ፈተናቸውን አልፈዋል። በስፖርት እጅግ ውስብስብ ተግባር የጠየቃቸውን የስለላ ዘመናቸውን አጅበዋል። በስፖርት የጉልምስና ፖለቲካቸውን፣ የሩሲያ ፕሬዝደንትነት ህልማቸውንና ሀገራቸውን ታላቅ የማድረግ ተግባራቸውን አግዘውበታል። ስፖርት የቭላዲሚር ቭላዲሚሮቪች ፑቲን የኃያሉ ሰው ቁልፍ ተግባር ሆኖ ቀጥሏል። ታላቋ ሶቪየት ኅብረትን የማይናፍቅ ልብ የለውም። ታላቋ ሶቪየት ኅብረት ትመለሳለች የሚል ደግሞ ማሰብ አይችልም ብለው የተናገሩት ፑቲን ሩሲያን ታላቅ ስለማድረግ ግን እየተጉ ነው። የሩሲያን ታላቅነት ከሚያሳዩ ሀብቶች አንዱ ደግሞ ስፖርት ነው ብለው ያስባሉ። ቭላዲሚር ፑቲንና ስፖርት በትሪቡን የኮከቦች ገጽ።